በዛሬ ቪዲዮ በሶስት አይነት መንገድ በስልካችን ብቻ ዶላር የምንሰራበት application ይዤላችሁ መጥቻለሁ። Application ኑ WeCash ይባላል። ይህን application download አድርገን፣ ተመዝግበን፣ activate አድርገን እንዴት ገንዘቡን መስራት እንደምንችልና እንዴት ገንዘባችንን በቀላሉ ማውጣት እንደምንችል በዚህ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ሰላም፣ እንዴት ናችሁ? ይሄ ዜና በሻ ነው። እኔ ደግሞ ዮኒ ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህን channel subscribe ማድረግ ቤተሰብ መሆን ትችላላችሁ። የዚህ ቻናል ቤተሰቦች ደግሞ ይህን ቪዲዮ like እያደረግን እንጀምረው። ወደ ቪዲዮ። እሺ፣ እንግዲህ በመጀመሪያ application ኑን ለመጫን ቀጥታ ወደ Play Store እንገባለን። Play Store ከከፈትን በኋላ ከታች ስንሄድ search የምትላለች፣ እሷን አንዴ እንነካትና search apps and game የምትላለች፣ እሷን እንነካታለን። አሁን ቀጥታ ጻፉ ይለናል የ application ኑን ስም። እኔ የምጽፈውን በጥንቃቄ ትጽፋላችሁ። በመጀመሪያ We፣ ከዛ space ሳታረጉ Cash ብላችሁ search ታደርጋላችሁ። WeCash ትባላለች። አሁን እንደምታዩት አንደኛ ላይ WeCash make money earn money የምትላለች። እኔ ከዚህ በፊት ስለጫንኩት ነው። እናንተ የመጀመሪያችሁ ከሆነ ከጎን install የሚል ያመጣል። Install ትሉትና install አድርጎላችሁ ሲጨርስ ልክ እንደኔ open የሚል ያመጣል። Open እንለዋለን ማለት ነው። አሁን እንደምታዩት ሁለት አይነት አማራጭ አምጥቶልኛል። Sign in with Google እና sign in as guest የሚል አለ። ቀጥታ sign in with Google የምትለዋን እንነካታለን። አሁን እንደምታዩት ስልካችን ላይ ያሉትን ከዚህ በፊት ስልካችን ላይ የተጠቀምናቸውን ኢሜሎች፣ Google account ኦች ያመጣልናል። የምንፈልገውን አንዱን መርጠን እንገባለን ማለት ነው። ከዛ በኋላ ልክ እንደዚህ ሲያመጣልን how to make money ብሎ የተወሰኑ guide ኦችን ያመጣልናል። ቀጥታ እኛ ከታች እንሄድና let's make money የምትለዋን እችን እንጫናታለን ማለት ነው። ቀጥታ application ኑን ይከፍትልናል ማለት ነው። ከላይ እንደምታዩት profile ኣችን በዚህ መልኩ ተቀምጧል። Back እንበለውና የመጀመሪያው የምናየው ምንድን ነው? እንዴት አድርገን ነው ለሰዎች referral code እየላክን ዶላር የምንሰራው የሚለው ነው የምናየው። ቀጥታ refer and earn የምትላለች ከላይ፣ እቺን አንድ ጊዜ እንነካታለን። እንደምታዩት my earning ብሎ ከላይ 0 ይላል። አሁን አዲስ ስለከፈትኩኝ ነው። Referral code ኣችንን ከታች እንደምታዩት invite people ብሎ አምጥቶልናል። ከታች ቀጥታ share የምትለዋን እንነካታለን። ከዛ በኋላ በምንድነው share የምታደርጉት ይለናል። የተለያዩ social media ዎችን ያመጣልናል። ከፈለግን በፌስቡክ፣ ከፈለግን በ text፣ ከፈለግን ደግሞ በ Gmail፣ በኢንስታግራም፣ በቴሌግራም፣ በፈለግነው አንዱን እንመርጥና ከዛ በኋላ just now እንለዋለን። ወደ ቴሌግራም ሲያስገባን ወይንም ደግሞ ወደ መረጥነው social media ሲያስገባን የፈለግነውን ሰው እንመርጥና send እናደርግለታለን። ከዛ በኋላ ያ ሰውዬ ያ link ነክቶ ወደዚህ app ከመጣና መጠቀም ከጀመረ ለእኛ ገንዘብ ይጨመርልናል፣ ይታሰብልናል ማለት ነው። ሰዎችን ወደ app ኡ invite ባደረግን ቁጥር ገንዘብ እንሰራለን። በዚህ መልኩ referral link እየላክን ገንዘብ መስራት እንችላለን። ሁለተኛው ገንዘብ የምንሰራበት game ኦችን download አድርገን በመጫወት ነው። Game ኦችን download አድርጎ ለመጫወት user choice ብሎ ኢትዮጵያ ብሎ አምጥቷል። ቀጥታ play time የምትለዋን እንነካታለን። ከዛ በኋላ collect your rewards ነው የምትላለች። ከታች skip እንላታለን። በምታዩት መልኩ እንግዲህ የተለያዩ game ኦችን ከኢትዮጵያ ሆነን መጫወት የምንችላቸውን game ኦች ብቻ ያመጣልናል። ለምሳሌ እዚህ ጋር ካሉት ውስጥ እኔ ይሄንን እዚህ ጋር የምታዩትን Fight for American Country War የሚል አለ። እሱን መርጫለሁ። ከዛ በኋላ reward ኡን ለማግኘት፣ 38ቱን token ለማግኘት እዚህ ጋር reach level 20 ይላል። በዚህ game ላይ level 20 ድረስ ከደረስን 38 token ማግኘት እንችላለን ማለት ነው። ስለዚህ ቀጥታ ከታች play now የምትላለች፣ እሷን እንነካታለን። አሁን ቀጥታ ወደ Play Store ይወስደናል። ይሄንን install እንለዋለን ማለት ነው። Application ኑ ወይንም game ኡ download አድርጎ ሲጨርስ game ኡን ስንጫወት በዋይፋይ ወይንም ደግሞ በ data connected መሆን አለብን። አጠቃላይ game ኡ ላይ ያለው የእኛ level እና አጠቃላይ level በሙሉ data ው ወደ WeCash application እንዲገባልን ማለት ነው። ስለዚህ back እያለን እንደዚህ ሌሎችም game ኦች አሉ፣ እየመረጥን መስራት እንችላለን ማለት ነው። እስቲ እንግዲህ አሁን game ኡን download ካረግን በኋላ ተገናኝቷል ወይ ከ WeCash ጋር የሚለውን check ለማድረግ እንደገና play time እንበለው። ከዛ ልክ ይህን ሲያመጣልን እንደ ቅድሙ skip እንለዋለን። ከዛ በኋላ እዚህ ጋር ጎን ላይ እንደምትመለከቱት my games የምትላለች፣ እሷን እንንካት። አሁን ቅድም download ያደረግነው Fight for America የሚለው በትክክል ተገናኝቷል ከ WeCash ጋር ማለት ነው። እንደምታዩት በዚህ game ላይ ማግኘት የምንችለው 38 token ነው። ገና እኔ game ኡን መጫወት ስላልጀመርኩ 0 token ነው የሚለው። Game ኡን በተጫወትን ቁጥር data ና WiFi on እስካደረግን ድረስ እያንዳንዱ የደረስንበት level ወደ WeCash application ገቢ ይሆናል ማለት ነው። ቀጣይ የምናየው ደግሞ ሶስተኛው WeCash application ላይ ገንዘብ የምንሰራበት ዘዴ rewards ይባላል። ከላይ እንደምትመለከቱት rewards ምትላለች። እሷን ስንነካት በየቀኑ ልክ እንደነ Hamster Kombat ይሄን application ከፍተን ስለምንጠቀም ብቻ ዶላር ይሰጠናል። ያው ሳንቲሞች ቢሆኑም ነገር ግን application ኑን እየተጠቀምን በቆየን ቁጥር ገንዘቡ ከፍ እያለ ይሄዳል። ልክ እንደምታዩት የመጀመሪያ ቀን ይሄን application download ካረጋችሁ 24 ሰዓት በኋላ 0.08 ነው የሚሰጧችሁ። ከ2 ቀን በኋላ ደግሞ 12 ሳንቲም ይሆናል። ከዛ 24 ሳንቲም፣ ከ4 ቀን በኋላ 40 ሳንቲም፣ ከ5 ቀን በኋላ 80 ሳንቲም፣ 1 ብር ከ44፣ እንዲሁም ደግሞ ከ7 ቀን በኋላ 50 ዶላር ይሰጠናል ማለት ነው። እስከ 7 ቀን ድረስ ሳናቆራርጥ በትክክል የምንጫወት ከሆነ እንደምታዩት በትክክል ከ7 ቀን በኋላ የሚሰጠን daily reward ከፍ እያለ ይሄዳል ማለት ነው። አሁን እኔ የመጀመሪያ ቀኔ ስለሆነ እቺን download ሳረጋት በዚህ account play ማድረግ አልችልም። ምክንያቱም ከላይ እንደምታዩት time left ብሎ 16 ሰዓት ይቀራል ብሎኛል። በ24 ሰዓት ከ24 ሰዓት በኋላ የመጀመሪያውን claim ማድረጋት ከ24 ሰዓት በኋላ ነው። በቆየው ቁጥር በየቀኑ ተጨማሪ reward እያገኘው ይሄዳለሁ ማለት ነው። እንግዲህ ይህን ካየን የመጨረሻው የምናየው እንግዲህ ከ WeCash application ጋር አብሮ የሚሰሩ የተለያዩ አይነት መገበያያ እንዲሁም ደግሞ የተለያየ አገልግሎት የሚሰጡ ሌሎች application ኖች አሉ። እነሱን download አድርገን በመጠቀማችን ብቻ በ WeCash application ገንዘብ ማግኘት እንችላለን። እንደምታዩት እዚህ ጋር application ስንከፍተው ፊት ለፊት አሊባባ፣ ቢትላብስ ምናምን የሚባሉ application ኖች አሉ። View all እንበለው። እንደምታዩት እነዚህን application ኖች ስንጠቀም ምን ያክል ዶላር እንደምናገኝ ራሱ ይነግረናል። ለምሳሌ አሊባባ application አለ። ይህን application download ብናደርገው 0.047 ሳንቲም ይሰጠናል። እስቲ እንከፍተዋለን። እዚህ ጋር እንደምታዩት install and register ብቻ ነው የሚለው። Install አድርገን ስለተመዘገብን ብቻ፣ login ስላደረግን ብቻ 47 ሳንቲሙን አሁን ማግኘት እንችላለን ማለት ነው። ስለዚህ አሁን earn የምትለዋን እንነካታለን ከታች። ከዛ that's it የምትለዋን እንነካታለን። Redirect ያደርግና ቀጥታ ወደ Play Store ይወስደናል። ትንሽ እንጠብቀዋለን። እንደምታዩት አሁን Play Store ላይ always እንለዋለን። ከዛ በኋላ install እለዋለሁ። ከዛ Alibaba.com application ን download ያደርጋል። አሁን ይሄ app download አድርጎ ልክ ሲጨርስ እንከፍተውና login እናደርገዋለን በኢሜይላችን። ከዛ በኋላ የተቀመጠውን 47 ሳንቲም ማግኘት እንችላለን። ሌሎቹንም በተመሳሳይ እንደዚህ እየከፈትን የተቀመጠውን task እያየን እየፈጸምን ገንዘባችንን መስራት እንችላለን ማለት ነው። እንግዲህ ከዚህ በኋላ የምናየው የመጨረሻው how to withdraw ወይንም ደግሞ የሰራነውን ዶላር እንዴት ነው pay out ማድረግ የምንችለው የሚለውን ነው። ገንዘባችንን ለማውጣት ከላይ እንደምታዩት cash out የምትላለች፣ እሷን እንነካታለን። አሁን እዚህ ጋር እንደምታዩት balance ብሎ ምን ያክል እንደሰራን ያሳየናል። በ token ም በዶላርም ነው የሚያሳየን balance ኣችንን። እንደምታዩት ሁለት አማራጭ ያለ ገንዘባችንን ለማውጣት፣ አንደኛው PayPal ነው፣ ሁለተኛው ቪዛ ነው። ቪዛ ለማግኘት ትንሽ ሊያስቸግራችሁ ይችላል። PayPal ግን የትኛውን ቦታ መክፈት ስለሚቻል PayPal account ኣችሁን ትጠቀማላችሁ ማለት ነው። እኔም ከዚህ ቪዲዮ አንድ ቀድሜ እንዴት ከኢትዮጵያ PayPal account እንደሚከፈት ሰርቻለሁ። ያላያችሁ ካላችሁ ገብታችሁ check ማድረግ ትችላላችሁ። እዩትና account ክፈቱ። PayPal ኣችሁን ከከፈታችሁ በኋላ እንደምታዩት እዚህ ጋር ምን ያክል token እንዳላችሁ ያሳያችኋል። ከታች እንደምታዩት 25,000 token ወይንም ደግሞ 5 ዶላር ማውጣት ከፈለጋችሁ እቺን መንካት ነው። 10 ዶላር ወይንም ደግሞ 50,000 token ካላችሁ እችኛዋን መንካት ነው። 15 ዶላር እያለ እያንዳንዱን በዶላር እና በ token ያሳየናል። ያለንን balance check እያደረግን በዚህ መልኩ withdraw ማድረግ እንችላለን ማለት ነው። አሁን ቀጥታ ወደ Play Store ግቡና WeChat application ን download አድርጉ፣ ተመዝገቡ። እንዲሁም ደግሞ ከዛ በኋላ የተቀመጡትን ሶስት ገንዘብ መስሪያ አማራጮች እየተጠቀማችሁ በስልካችሁ ከቤታችሁ ሆናችሁ ወይንም ካላችሁበት ቦታ ገንዘብ መስራት ትችላላችሁ ማለት ነው። መርሳት የሌለባችሁ ነገር ምንድን ነው? በተለይ game ኦቹን download ስታደርጉና ስትጠቀሙ ዋይፋይ ወይንም data on ማድረግ አለባችሁ። እዛ ላይ ያለው data ወደ WeCash application እንዲገባላችሁ፣ ያለበለዚያ ግን ዝም ብላችሁ ትጫወታላችሁ፣ ሪፖርት አይገባም ወደዛ ማለት ነው። ስለዚህ application ኑን ሁላችሁም እንድትጠቀሙ recommend አድርጊያችኋለሁ። መልካም ጊዜ።